ለሀገራችን የኢኮኖሚ እድገት አስተዋጽኦ በማድረግ ላይ ከሚገኙ የግብርና ዘርፎች አንዱ የሆነው የሆርቲካልቸር ዘርፍ በዘመናዊ ቴክኖሎጂ በመታገዝ ምርቱን ለውጭ ገበያ በማቅረብ የምንዛሬ ግኝትን በማሳደግ የሀገር ኢኮኖሚን እየደገፈ ይገኛል። ልማቱ በተጀመረበት የመጀመሪያዎቹ ዓመታት 28 ሚሊዮን ዶላር ያስገኘ ሲሆን በዘንድሮ በጀት ዓመት ደግሞ 307 ሚሊዮን ዶላር በማስመዝገብ ኢትዮጵያ ከምታገኘው የውጭ ምንዛሬ የሆርቲካልቸር ዘርፉም 10 በመቶን በመሸፈን አምስተኛ ደረጃ ለመያዝ ችሏል። ከውጭ ምንዛሬ ግኝት በላይ ደግሞ በስራ ዕድል ፈጠራ ላይ ትልቅ አስተዋጽኦን አበርክቷል። በድርጅቶች ውስጥ እስከ 200 ሺህ ሰራተኞችን በመቅጠር።
እንግዲህ የዘርፉ ዋና ጠቀሜታ፣ አንደኛው ጠቀሜታ በጣም ብዙ ሰራተኛ የሚቀጥር ዘርፍ ነው። በትምህርታቸው የተመረቁትንም ያልተመረቁትንም ወጣቶች፣ እናቶች፣ አባቶች በዘርፉ ተጠቃሚ ናቸው። በተለይ ሴቶች ከዚህ ዘርፍ መጠነ ሰፊ ሊባል የሚችል ጠቀሜታ እያገኙ ነው የሚገኘው። በአጠቃላይ እንደ ሀገር ስናየው የሆርቲካልቸር ዘርፍ ኤክስፖርት ዘርፍ ትልቅ አስተዋጽኦ እያበረከተ ያለ ዘርፍ ነው።
በእነዚህ የአበባ ማምረቻ ድርጅቶች ውስጥ በርካታ ሰራተኞች ናቸው የሚሰሩት። በቀንም የሚሰሩ አሉ፣ በማታውም field የሚሰሩ አሉና ሰራተኞቹ እንደሚናገሩት ከሆነ እዚህ በመስራታቸው ህይወታቸው ላይ ለውጥ እንዳለው፣ እዚህም እየሰሩ በማታም ይማራሉ፣ ማታ እየሰሩ ደግሞ ቀንም የሚማሩ አሉና ህይወታቸው ላይ ከፍተኛ ለውጥ ማምጣት እንደቻሉ ይናገራሉ። ከጓደኞቻቸው አብሮ ካደጉት አንጻር ሲተያይም እነሱ እዚህ ድርጅቶች ውስጥ በመስራታቸው economically ም psychologically ም የተሻለ ሆኖ ለመገኘት እንዳበቃቸው ይናገራሉ።
ትምህርት extension የማታ የማታ እየተማርኩኝ ቀን ቀን ደግሞ ይሄንን ስራ እሰራለሁ። ከማገኘው ሰርቼ ከማገኘው ደግሞ ለትምህርቴና ለቤተሰብ የሚያግዘው ነገር አንዳንድ ነገር እየሰጠውኝ አግዘዋለሁ ማለት ነው።
ያልተማሩ ሰዎችም፣ አቅመ ደካማ ሰዎችም፣ ብዙ በቤተሰብም ዝቅተኛ ኑሮ የሚኖሩ ሰዎች እዚህ ጋር እየሰሩ በጣም ራሳቸውን አሸንፎ የሚኖሩ አሉ እና እኔንም ይጨምራል ይሄ ነገር፣ ሁላችንንም ነው። እኔ ለምሳሌ ከዚህ ስመጣ ከትምህርት ላይ ነው። ትምህርት በተለያዩ ነገሮች ሳይሳካ ቢሆንም ያው መጥቼ ይሄንን እየሰራው ራሴን ለውጬ እኖርበታለሁ።
የመጀመሪያ ነው እዚህ ስሰራ፣ ቤት ውስጥ ነበርኩኝ። ልክ የድርጅት እንትን ሲጀምር ወደዚህ መጥቼ ተጠቃሚ ሆኛለሁ ማለት ነው።
እነዚህ ድርጅቶች የተለያዩ ኬሚካሎችን ይጠቀማሉ አበባዎችን ለማሳደግ፣ ባክቴሪያዎችን ለመከላከል። ነገር ግን እነዚህ የሚረጩ ኬሚካሎች በአካባቢውም ላይ ይሁን በአፈሩም ላይ እንዲሁም በሰራተኞቹም ላይ ምንም አይነት ጉዳት እንደማያደርስ ተገልጿል። ኬሚካሉ የሚረጭበት ሰዓት አለ፣ ሰራተኞቹ የሚገቡበት ሰዓት አለ። ኬሚካሉ ከአታክልቱ ላይ ወይንም ከአበባዎቹ ላይ ሳይጠፋ ሰራተኞቹ ወደ ውስጥ አይገቡም።
ሰዓት ይለጠፍለታል። ይሄ plant በዚህ ሰዓት ነው ኬሚካል የተደረገው፣ በዚህ ሰዓት ደግሞ ይዘጋል፣ በዚህ ሰዓት ይከፈታል ተብሎ ሰዓት ስለሚለጠፍ ያ የኬሚካል እንትኑ ከላዩ ላይ ይጠፋል። በጠፋ ሰዓት ነው እኛ የምንገባው። ስለዚህ ብዙ የኬሚካል ላይ ንክኪ አይኖረንም።
ከደህንነት ጥሩ ደህንነት አለ። ጤንነታችን በሰፊው የተጠበቀ ነው። መጀመሪያ እዚህ greenhouse ስንገባ ለ plant ኡ ራሱ ተብሎ እጃችን ላይ glove እናደርጋለን። ከኬሚካል ጋር ስናየው ከኬሚካል ጋር ከተረጨው በኋላ ከአንድ ሰዓት ወይ ከሱ በላይ አልፎበት ነው የምንገባው።
ከ200 ሺህ ሰራተኞች ውስጥ 85% የሚሆኑት ሴት ሰራተኞች ናቸው። በአበባ ፋብሪካዎች ውስጥ ተቀጥረው የሚሰሩ ሰራተኞች በኬሚካል ጥቃት ስለሚደርስባቸው መውለድ እስከ ማቆም ይደርሳሉ የሚል የተሳሳተ አመለካከት አለ። ይህ ደግሞ በተለይ ስራ አጥተው በዘርፉ ስራ ቢፈጠርላቸውም ተጠቃሚ ያልሆኑ ሴቶችን ፈጥሯል። ነገር ግን ረዘም ላሉ ዓመታት በሙያው ተሰማርተው ራሳቸውን የለወጡ ሴት ሰራተኞች አስተሳሰቡ የተሳሳተ ስለመሆኑ ይናገራሉ።
ሴት ልጅ አበባ ድርጅት ስትሰራ ኬሚካሉ ከፍተኛ ስለሆነ የመውለድ እድሏ በጣም ጠባብ ነው ይባላል። ግን እኛ ሳናገባ መተን አግብተን ወልደንበታልም እዚህ ማለት ነው። ብዙ እንደዛ ሆኗል። ስለዚህ ይሄኛው አመለካከት ቢቀር ነው የማስበው። ብዙ ጊዜ የአበባ ድርጅት የማስተዛዘን ሁሉ የሚነግሩ ሰዎች አሉ። አበባ ድርጅት ነው እንዴት ነው ጉዳቱ የሚሉን አሉ። ምንም ጉዳት የለው ማለት ጉዳቱ ምንድነው? ስራ አጥቶ መቀመጡ ነው።
እዚህ ቤት ያሉት ልጆች መውለድ ያለበት በሰላም ነው የሚወልደው። ማርገዝም ከፈለጉ ምንም የሚያግዳቸው ነገር የለም።
በዘርፉ ሀገራችን ትልቅ እምቅ አቅም ያላት ስትሆን እነዚህን ሰፋፊ አበባ እርሻዎችና መሰል በኢንቨስትመንቱ የተሰማሩ ድርጅቶች ኢትዮጵያ መጠቀም ያለባትን ያክል እንዳትጠቀም ያገዳቱን መሰናክሎች በማለፍ ውጤታማ ስራዎችን ለመስራት እየተጉ ነው። እስካሁንም 307 ሚሊዮን ዶላር ገቢ ማስገኘት ሲችሉም ከ200 ሺህ በላይ ለሚሆኑ ኢትዮጵያውያን የስራ ዕድል መፍጠርን ችለዋል።